ማሳለፍ የማይታሰብ ነገር ነው። ሊጮህም ድረሱልኝ ሊልም ይችላል። ወዲህ ደግሞ ፓስፖርት የለውም። እናም መላ መፈለግ አለበት ተባለ። ሞሳድ ለዚህ ያዘጋጀው ዘዴ አዶልፍ ኤክማንን የሚመስል ሰው ወደ አርጀንቲና መውሰድ ነው። ሰውየው አውሮፕላኑ ቦነስ አይረስ በገባ ጊዜ አብሮ የተጓዘ የሞሳድ አባል ሲሆን የአውሮፕላኑ የበረራ ባልደረባ መስሎ እንዲገባ ተደርጓል። እናም በእሱ ፓስፖርት ላይ ያለው ፎቶ ተነስቶ የኤክማንን ፎቶግራፍ እንዲለጠፍበት ተደረገ። ቀጥሎ የሚነሳው ጥያቄ ኤክማንን እንዴት ወደ ኤርፖርት እናስገባው የሚለው ነው። ለዚህም ሞሳድ ያስቀመጠው መፍትሄ የበረራ ባልደረባ ሆኖ የገባው ሰራተኛችን የአእምሮ ሕመም አጋጥሞታል ማለትን ነው። የእስራኤል አየር መንገድን ዩኒፎርም ካለበሱ በኋላ ኤክማንን መርፌ ወግተው ራሱን እንዲስት አደረጉት። ከስምንቱ የኦፕሬሽኑ ኮማንዶች አንዱ የነበሩት አብርሃም ቤንዱር ኤክማንን ማፍዘዝ ነበረብን ይላሉ።
Came to the airport, Eichmann, the doctor was sitting next to him.
ኤርፖርት እንደደረሰ በትከሻው ላይ የሰጠነው መድኃኒት አደንዝዞት ተኝቶ ነበር። ይህ ለድንገተኛ ህመም የተዳረገ የእስራኤል አየር መንገድ ባልደረባ ነው ብለን ለኤርፖርቱ የደህንነት ኃላፊዎች ነገርናቸው። ከዚያም የደህንነት ሰራተኞቹ እያገዙን ወደ አውሮፕላኑ አስገባነው። ከእንቅልፉ የነቃው ቴልአቪቭ ስንደርስ ነው።
And we took him up the stairs.
በእርግጥም አዶልፍ ኤክማን ተኝቶ ነበር። እሱን የጫነው አውሮፕላን ሴኔጋል ወርዶ ነዳጅ ሲቀዳም 2 ቀናትን ለሚጠጋ ጊዜ አየር ላይ ሲበርም አልሰማም። ዘራቸውን ይቅርና ስማቸውን የማያውቁ ሕፃናትን በ gas chamber ውስጥ እያስገባ የገደለው፣ አቅመቢስ እናቶችን፣ ሮጠው የማያመልጡ አዛውንቶችን በማንነታቸው ምክንያት እያደነ በመግደል አለቆቹን ያስደስት የነበረው አዶልፍ ኤክማን እንደተኛ ቴልአቪቭ ገባ። በዚህ ጊዜ ጠቅላይ ሚኒስትር ዴቪድ ቤንጉሪዮን ፍትህ ፈላጊዎች ሁሉ ደስ ይበላችሁ፣ ለ15 ዓመታት ሲፈለግ የነበረውን ነፍሰ በላውን አዶልፍ ኤክማንን ይዘነዋል ሲሉ ግንቦት 22 በ1960 እንደ አውሮፓውያን አቆጣጠር ማለዳ ላይ ተነስተው አወጁ።
חברי הכנסת, עלי להודיע לכנסת.
ቴልአቪቭ ሆይ ንቂ፣ አዲስ የምነግርሽ ዜና አለኝ። የእስራኤል ደህንነቶች ከናዚ ግንባር ቀደም የጦር ወንጀለኞች አንዱ የሆነውን አዶልፍ ኤክማንን አምጥተውታል። የመጨረሻው እርምጃ እየተባለ በሚጠራውና 6 ሚሊዮን አይሁዳውያንን በፈጀው ግድያ ላይ ዋና መሪ የነበረው ይህ ሰው ቴልአቪቭ ገብቷል። በቅርቡ ምርመራው ተጠናቆ ለፍርድ ይቀርባል።
חברי הכנסת.
ዜናው ዓለምን አነጋገረ። አርጀንቲና በገነች። አዶልፍ ኤክማንን መልሱት ብላ ጮኸች። ሰሚ አልነበራትም። ሉዓላዊነቴ ተደፍሮ ሰው ተወስዷል ብላ የጸጥታው ምክር ቤት በአስቸኳይ ይሰብሰብ አለች። አልተሳካላትም። ጀርመን በአገሩ ይዳኝ ዘንድ አዶልፍ ኤክማን ተላልፎ ይሰጠኝ አለች። ይሄም ውጤት አልነበረውም። እስራኤላውያኑ አዶልፍ ኤክማንን ፍርድ ቤት ለማቅረብ ስራቸውን አስቀጠሉ። ለተጨማሪ 9 ወራት ባካሄዱት ምርመራ ከኤክማን 3500 ገጽ የሚሆን የምርመራና የእምነት ክህደት ቃል ሰበሰቡ። ምስክሮቹን ከያገሩ ጠሩ። በ9 ወራት ውስጥ እሱ የሚዳኝበትን አዳራሽ ገነቡ። 750 ሰዎችን መያዝ የሚችለውን የችሎት አዳራሽ ገንብተው በእነዚህ ወራት ውስጥ ያጠናቀቁት ያኔ ነው። ከ35 ሀገራት በላይ ጉዳዩን በቴሌቪዥን እንዲያስተላልፉት፣ የሆሊውድ ፊልም ባለሙያዎችም ሂደቱን እንዲቀርጹት ለማድረግ ተስማሙ። አዶልፍ ኤክማንን በ15 ልዩ ልዩ ወንጀሎች ከሰው የክስ ዝርዝሩን ሰጡት። ጠበቃ መቅጠር ትችላለህ ወይ ሲሉም ጠየቁት። አልችልም አለ። የእስራኤል መንግስት ለአዶልፍ ኤክማን ጥብቅና የሚቆም ሰው ፍለጋ ማስታወቂያ ወጣ። ይሁን እንጂ በእስራኤል ምድር ለዚህ ወንጀለኛ ጠበቃ ሆኖ ለመስራት የሚፈቅድ የሕግ ሰው ሊገኝ አልቻለም። በኑረምበርግ የናዚዎች ፍርድ ጊዜ ዝናን ያተረፈው ሮበርት ሰርቫቲዩስ ለአዶልፍ ኤክማን ጥብቅና ቆማለሁ አለ። ግን የእስራኤል ሕግ የውጭ ሀገር ጠበቃ በአገሪቱ ፍርድ ቤቶች ውስጥ እንዲከራከር አይፈቅድም። ይሁን እንጂ ጉዳዩን አሳማኝ በሆነ የፍርድ ሂደት መዳኘት ለፈለጉት እስራኤላውያኑ መፍትሄ አልታጣም። የውጭ ሀገር ጠበቃ በእስራኤል ምድር መከራከር አይችልም የሚለውን ሕግ አሻሽለው ጀርመናዊው የሕግ ባለሙያ ወደ ቴል አቪቭ ሄዶ ለአዶልፍ ኤክማን እንዲከራከር ፈቀዱ። ለጠበቃውም ልዩ ጥበቃ እንዲደረግለት አደረጉ። በመጨረሻም ያለ ፍርድ ሚሊዮኖችን የፈጀው ኤክማን በፍርድ አደባባይ ቀረበ። በችሎቱ ውስጥ ጉዳት እንዳይደርስበትም ጥይት በማይበሳው መስተዋት ውስጥ ሆኖ እንዲከራከር፣ ጥቃት እንዳይደርስበትም ጠባቂዎቹ እንዲመደቡለት ተደረገ። ኤክማን ወንጀሎቹ ተዘርዝረው ክሱ ሲነበብለት የምትሉትን ጥፋት አልፈጸምኩም ሲል ተከራከረ።
Sich zum sechsten Anklagepunkt schuldig oder nicht schuldig?
ይህ የምትሉትን ወንጀል አልፈጸምኩም፣ ጥፋተኛም አይደለሁም።
האישום לא אשם.
ኤክማን እንዲህ አድርጎ ቢክድም ከጥፋት ዘመቻው የተረፉ፣ ቤተሰቦቻቸውን በእሱ ትዕዛዝ የተነጠቁ ከ112 በላይ ምስክሮች ቀረቡበት። ፈርሞ ትዕዛዝ የሰጠባቸው የግድያ ደብዳቤዎች፣ መዝግቦ ወደ gas chamber ያስገባቸውን ሰዎች ዝርዝር የያዙ የራሱ የእጅ ጽሑፎችና መሰል የሰነድ ማስረጃዎች በመቶዎች የሚቆጠሩ ቀረቡበት። አዶልፍ ኤክማን እነዚህን ምስክሮች ሊረታ አልቻለም። ከ56 ቀናት ክርክር በኋላ በስቅላት እንዲቀጣ ተፈረደ። ለእስራኤል ከፍተኛ ፍርድ ቤት ይግባኝ አለ።
ፍርድ ቤቱም ይግባኝ አይገባኝም ብሎ ውድቅ አደረገበት። የአገሪቱን ጠቅላይ ሚኒስትር ምህረት ጠየቀ። አልምርህም አሉት። በመጨረሻም ሚስትህንና ልጆችህን ተሰናበት ተብሎ የመሰቀሉ አይቀሬነት ተነገረው። ከዚያም ጥቂት ባለስልጣናት፣ አራት ጋዜጠኞችና አንድ የኤክማን ንስሐ አባት ሆነው የቀረቡ ካናዳዊ ቄስ በተገኙበት ለመሰቀል ተዘጋጀ። የምትናዘዘው አለ ወይ ሲባልም ጀርመን ለዘላለም ትኑር፣ አርጀንቲናም ለዘላለም ትጽና፣ እነዚህ የማረሳቸው ውድ አገሮቼ ዘላለም ይኑሩልኝ፣ ባለቤቴ ደህና ሁኚ፣ ቤተሰቦቼና ጓደኞቼ ሰላም ሁኑልኝ፣ በቅርቡ እንገናኛለን። ሞት የየትኛውም ሰው ዕጣ ነው። አሁን እኔ ለመሞት ዝግጁ ሆኛለሁ፣ በእግዚአብሔር እያመንኩም እሞታለሁ አለ። አምባገነኖች ሕዝብ ሲፈጁና አገር ሲያደህዩ ብቻቸውን አይደለም። ከጳጳሳቱ በላይ ካቶሊክ ሆነው በሰላማዊ ሰዎች ላይ በመጨከን አለቆቻቸውን የሚያገለግሉ ታማኝ ጉዳይ ፈጻሚዎች፣ ታዛዥ ነፍሰ ገዳዮች አሏቸው። የፍርድ ቀን ሲመጣ ደግሞ እንደ አዶልፍ ኤክማን ታድነው በአደባባይ ይሰቀላሉ። መልካሙን ሁሉ በመመኘት በዚሁ ተሰናበትን። ሳለፍ የማይታሰብ።